ዓለምን እያስጨነቀ የሚገኘው የአየር ብክለት ዛሬም ድረስ ዳፋው የበርካቶችን ሕይወት መቅጠፉን ተያይዞታል። ዓለም የአየር ብክለትን ያስተካክልልኛል ያለችውን የፋብሪካዎች በካይ ጋዞች፣ የመኪኖች ጭስን፣ የድምፅ ብክለትን እንዲሁም የፕላስቲክ ክምችቶችን ዛሬም ድረስ መቆጣጠር ሲሳናት እንመለከታለን። በዚህ ረገድ ኢትዮጵያ ከባለፉት ዓመታት ወዲህ የአካባቢ ብክለትን ለመታደግ በአረንጓዴ አሻራ መርሃ ግብር በርካታ እንቅስቃሴዎችን እያደረገች ትገኛለች። በዚህም በአረንጓዴ አሻራ የተጀመረው ሀገር አቀፍ ንቅናቄ ከሀገር አልፎ የዓለምን ትኩረት የሳበ እንዲሆን አስችሎታል። በሀገራችን ኢትዮጵያም በባለፉት ሳምንታት ለቀጣይ 6 ወራት የሚቆይ ሀገር አቀፍ የአካባቢ ብክለት መከላከል ንቅናቄ የተጀመረ ሲሆን፣ በዛሬው ዕለትም ንቅናቄውን በማስጀመሩ ረገድ መዲናችን አዲስ አበባም ተቀላቅለዋለች።
የአካባቢ ጥበቃ ችግሮችን በተደራጀና ዘላቂ በሆነ መልኩ ፈተን ከተማችንን ዘላቂ የልማት ዓለም አቀፋዊ ተምሳሌትነት የተሟላ ማድረግ ያለመ ንቅናቄ ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለሚቀጥሉ 6 ወራት ከሚያዝያ እስከ መስከረም 2017 ድረስ በከተማችን ይካሄዳል።
ዛሬ የምናስጀምረው የአካባቢ ብክለት መከላከያ ንቅናቄ ፕሮግራም መሪ ቃል ብክለት ይብቃ ውበት ይንቃ በሚል ሲሆን፣ ስራው ከዛሬ ማስጀመሪያ ቀን ጀምሮ ከማዕከል እስከ ወረዳ ብሎም ብሎክ ድረስ ማህበረሰብ አቀፍ በሆነ መልክ በአመራሮቻችን ርብርብ ተጨምሮበት ለሚቀጥሉ 6 ወራት በስድስት የትኩረት መስኮች ላይ ተመስርቶ የሚሰራ ይሆናል። ይህ አገራዊ የአካባቢ ብክለት መከላከል ንቅናቄ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት አገራችን የአካባቢ ብክለትን በመከላከል ጽዱና የበለጸገች ሀገር ለትውልድ ማስረከብ ከሁሉም ለሁሉም ይጠበቃል የሚል እሳቤ መሰረት ያደረገ ነው።
በከፍተኛ ፍጥነት እየቀነሰ የነበረውን የአረንጓዴ ደን ሽፋንና የተበከሉ የወንዝ ዳር ፍሳሾችን በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በፈጣን ሁኔታ ወደ ልማት መሰማራታቸው የመዲናዋን የአየር ብክለትን ከመታደግ አንጻር አበርክቶ ከፍተኛ መሆኑ ይገለጻል።
ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሀሳብ አመንጪነትና መሪነት ላለፉት 5 ዓመታት በከተማችን የሞቱትን የከተማችንን ወንዞች ትንሳኤያቸውን ያበሰረ፣ ለተበከሉት ደግሞ ሕክምና ያደረገ የአዲስ አበባ የወንዞች ዳርቻ ልማት አንዱና መሰረታዊው ነው።
እያደጉና እየተስፋፉ በሚመጡ ከተሞች የተለያዩ የአየር ብክለቶች ሰለባ ቢሆኑም ችግሮቻቸው በእንጭጩ ካልተያዙ የበርካቶች የጤና ጠንቅና የሞት ምክንያቶች ይሆናሉ። በዚህም የድምፅ ብክለት፣ የፕላስቲኮች አወጋገድ ችግር፣ የበካይ ጋዞች ልቀት ቀዳሚዎቹ ናቸው።
በከተማችን እየተመዘገበ ካለው ከፍተኛ የሕዝብና የኢኮኖሚ እድገት ጋራ በተያያዘ የፕላስቲክ አጠቃቀማችን ከጊዜ ወደ ጊዜ እያደገ ይገኛል። ይህም ከፍተኛ የአካባቢ ብክለት እያስከተለ በመሆኑ የአጠቃቀም ባህላችን አካባቢን በማይበክሉ ተለዋጭ ምርቶች ሊተካ ይገባል ብለን እናምናለን።
በኃላፊነት ስሜት ቆሻሻን በአግባቡ በማስወገድና ዘላቂ አማራጮችን በመምረጥ ተፈጥሮን ለትውልድ ማቆየት ላይ የሁሉም ዜጋ ኃላፊነት ሊሆን እንደሚገባ ይታመናል። በዚህም ለቀጣይ ከሚያዝያ እስከ መስከረም የሚቆየው ሀገር አቀፍ የአየር ብክለት የንቅናቄ መድረክ ሁሉም ዜጋ የየራሱን ኃላፊነት መወጣት ላይ ትኩረት ሊያደርግ እንደሚገባም ነው በንቅናቄ ማስጀመሪያ መድረኩ የተገለጸው።
አካባቢው ንጹህ ሲሆን ተማሪዎችን ለመጫወት ራሱ አንደኛው ነገር ለመግባባት ራሱ ተማሪዎች እንደፈለጉ ጠያቂ ለመሆንም አንዳንዴ ቦታው ሳይመች ሲቀር ይኖራል። ነገር ግን ጽዳት ሲኖር በ group ም ሆነ በግልም ጽዳት ሲኖር ተማሪዎች የራሳቸውን ፍላጎት self confidence ይኖራቸዋል እና በቃ ተማሪዎች የራሳቸውን ደስታ ያገኛሉ ብዬ አስባለሁ።
ለምሳሌ አንዳንድ ጊዜ ቆሻሻ ስንደፋ ከኛ መላቀቁን ይመስለናል። ዙሮ ግን እኛ ጋር ይመጣል። ወደ ታች የምንገፋው በውሃዎችም በተለያዩ ነገሮች በእግርም ተመልሶ ወደ እኛ ወደ ደፋ ነው ይመጣና እኛን ጭምር ያውከናል ማለት ነው። የተጀመረው እንቅስቃሴ ወይም ንቅናቄው ከአሁን ጀምሮ እስከ ተባለበት ጊዜ አይደለም፣ ሰው በሕይወት እስካለ ድረስ ቀጣይም እየተነገረ ከሰው በዛ ባለበት ቦታ ላይ ሁሉ እየሄዱ ማስተማርና መቀስቀስ ነው። ሰው አእምሮ ከተለወጠ ሌላውን ለመስራት ቅርብ ነው።